የእስራኤል ሐማስ ጦርነት ሲነሳ ሁሌም አንድ ስም ከጀርባው ይነሳል። ይሄም ስም እንግዲህ ሂዝቦላህ ይሰኛል። ሂዝቦላህ እንደሚታወቀው በሊባኖስ የሚንቀሳቀስ ጽንፈኛ ቡድን ነው እያሉ የሚጠሩት ብዙዎች ናቸው። ነገር ግን ጽንፈኛው ቡድን አሁን ላይ ለእስራኤል ጦርነት አልበገር ብሎ ከዳር ከዳር እየወጋት የጎን ቁስል እየሆነባት መምጣት ከጀመረ ሰንበትበት ብሏል። እስራኤል በተፈጸመባት ጥቃት ሳቢያ ወደ ጦርነት ወደ መልሶ ማጥቃት ከገባችበት ጊዜ ጀምሮ ሐማስን ብቻ ልትዋጋ የገባች ነበር የመሰላት። የእስራኤሉ ጠቅላይ ሚኒስተር ቤንጃሚን ኔታንያሁን እንዳሉትም ሐማስን ሳናጠፋ ይህን ጦርነት አናባራም ሲሉ ተናግረውም ነበር። ይሄ ጦርነት ግን እሳቸው እንዳሰቡት አልነበረም። ሐማስ ብቻውን አይደለም የሚንቀሳቀሰው። ሐማስ ተነካ፣ ሐማስ ተጠቃ ሲባል አብረው የሚብከነከኑና ጦርነት ውስጥ ዘለው የሚገቡ ብዙ ቡድኖች እንዲሁም ከፍ ሲልም ሀገራት አሉ። ታዲያ እስራኤል ወደ ሐማስ ጦርነት ዘው ብላ ስትገባ ይህን ያሰበችውም አይመስልም። ጉዳዩ እንደው ከፍ ብሎ መጥቶ አሁን ላይ ኢራናውያን ሳይቀር ገብተው ፕሬዝዳንታቸውን ሳይቀር እስከ መገበር ደርሰዋል የሚሉም ብዙሃን ናቸው። በእርግጥ የኢራኑ ፕሬዝዳንት በሄሊኮፕተር አደጋ ተከስክሶ ሞቱ እየተባለ ኢራናውያን በፍጹም ጥቃት አይደለም፣ በሄሊኮፕተሯ በደረሰባት የተፈጥሮ አደጋ ነው እያሉ ለማስተባበል እጅግ ብዙ ርቀቶችን ይጓዛሉ። ለ40 ዓመታት ያክል ማሻሻያ ያልተደረገባት የአሜሪካ ስሪት የሆነች ሄሊኮፕተር ውስጥ ሆነው የሞቱት የኢራን ጠቅላይ ሚኒስተር በማንሳት ብዙዎች ይሄ የእስራኤልና የአሜሪካ እጅ አለበት ሲሉም ሀሳባቸውን ሲሰጡ ይደመጣል። ታዲያ ኢራናውያን ፕሬዝዳንታቸውን እስከ መገበር ረጅም ርቀት እንዲጓዙት ያስኬዳቸው የእስራኤል ሐማስ ጦርነት እንደሆነ ይታወቃል። የእስራኤል ሐማስ ጦርነት ሲነሳ ሂዝቦላ በጎኑ ቁስልነት እስራኤልን የሚያብከነክናት አንደኛው ቡድን እንደሆነ ይታወቃል። በእርግጥ እስራኤል ሂዝቦላን ፍጹም ንቃ እንደ ተራ ሽብርተኛ ቡድን የምትጠቅሰው አንድ ትንሽዬ ጉንዳን ነገር ቢሆንም ግን ጉዳዮቹ ከቅርብ ጊዜ ወዲህ እንደዛ የሆኑ አይመስልም። ሂዝቦላውያን እንደውም እየበዙ መምጣታቸውን እንኳን በቅርብ ያሉ አካላት ይቅሩና የዓለም ሕዝብ የሚያውቀው ጉዳይ ሆኗል። ታዲያ ከቅርብ ጊዜ ወዲህ በእርግጥ እስራኤልም ይህንን ጉዳይ መሸሸግ የከበዳት ይመስላል። ስለ ሂዝቦላ ማመን ጀምራለች። እንዲሁም ከጎን ጎኗ ሸንቆጥ ሸንቆጥ ወጋ ወጋ እያረገ አልፎም ተርፎ እሷ ጦርነቷን በሐማስ ላይ አጠናክራ እንዳትገፋበት ከኢራን ጋር በመተባበር እያሰቃያት ይገኛል። ታዲያ በዛሬው ቆይታችን ይሄ ቡድን ማን ነው? ሂዝቦላ እንዴት ነው ከተራ ሽብርተኛ እንዲሁም እንደ ጉንዳን ከሚቆጠርበት ትንሽነት ተነስቶ እንዴት ነው አሁን እስራኤላውያን እስኪያምኑ ድረስ ወደ ትልቅ ቡድንነት ከፍ ሊል የቻለው? ሂዝቦላ የተቋቋመው በሊባኖስ የሃይማኖት አባቶች በዋነኝነት ነው። በ1982 የእስራኤል የሊባኖስ ወረራ ለመዋጋት ነበር ይህ ቡድን የተመሰረተው። ከዛ ጊዜ ጀምሮ በኢራንና በሂዝቦላ መካከል የቅርብ ግንኙነት ተፈጠረ። ድርጅቱ በ1500 እስላማዊ አብዮታዊ ጥበቃ ኮርፕስ IRGC በአስተማሪነት ድጋፍ የተፈጠረ ቡድን ነው። የተለያዩ የሊባኖስ የሺአ ቡድኖችን በማዋሃድ የቀድሞ የእስራኤል የደቡባዊ ሊባኖስ ወረራን ለመቋቋም ነበር ይህ ቡድን በአንድነት የተዋሃደው። በሊባኖስ የእርስ በርስ ጦርነት ወቅት ሂዝቦላ እንደ አውሮፓውያን አቆጣጠር ከ1985 ያወጣውን ማኒፌስቶ አሜሪካን፣ ፈረንሳዮችና አጋሮቻቸውን በእርግጠኝነት ከሊባኖስ ጠራርገን እናወጣቸዋለን በማለት ነበር ቅኝ ገዢዎችን አንታገስም ሲል ዓላማውን ያሰፈረው። እንደ አውሮፓውያን አቆጣጠር ከ1985 እስከ 2000 በደቡብ ሊባኖስ ጦር SLA እና በእስራኤል መካከል ሰራዊት IDF ላይ በተደረገው ግጭት ላይም ሂዝቦላ ስትፊያ ነበረው። በ2006 የሊባኖስ ጦር ከ IDF ጋር በድጋሜ ተዋሃደ። በ1990ዎቹ ሂዝቦላ በቦስኒያ እና በሄርዞጎቪና ሪፐብሊካን ጦር ሰራዊት የሚዋጉ በጎ ፈቃደኞችን አደራጀ። ከ1990 ጀምሮ ሂዝቦላ በሊባኖስ ፖለቲካ ውስጥ የመሳተፍ እድልን አገኘ። ከዛም በኋላ በሊባኖስ መንግስት ውስጥ በመሳተፍ ወደ ፖለቲካ አጋርነትም ከፍ አለ። ከ2006 እስከ 2008 ዓመተ ምህረት የሊባኖስ ተቃዋሚዎችና ግጭቶች በኋላ ብሔራዊ የአንድነት መንግስት በ2008ም ተቋቋመ። ሂዝቦላና ተቃዋሚዎቹ አጋሮች ከ30 የካቢኔ መቀመጫዎች 11ዱን በማግኘት ድምፅ የመሻር ስልጣን እንዲሰጣቸው ተደረገ። እንደ አውሮፓውያን አቆጣጠር ከነሐሴ 2008 አዲሱ የሊባኖስ ካቢኔ ሂዝቦላ እንደታጠቀ ድርጅት ህልውናና እውቅና የሚሰጠው እና የተያዙ መሬቶችን ነፃ የሚያወጣ ወይም የሚያስመልስ፣ በምሳሌነት የሼባ እርሻዎች መብቱን የሚያረጋግጥ ረቂቅ ፖሊሲ በመግለጫው ሙሉ ድምፅ አግኝቶ ጸደቀለት። ሂዝቦላ የማርች 14 ህብረትን በመቃወም የሊባኖስ ማርች 8 ህብረት አካል ሆነ። የሊባኖስ የሺዓ ሙስሊሞች መካከል ጠንካራ ድጋፍን ትጠብቃለች። ሱኒያዎች ግን በአጀንዳው አልተስማሙም ነበር። ሂዝቦላ በአንዳንድ የሙስሊም ክርስቲያኖች አካባቢም ድጋፍ ነበረው። እንደ አውሮፓውያን አቆጣጠር ከ2012 ጀምሮ የሂዝቦላ በሶሪያ የእርስ በርስ ጦርነት ውስጥም ተሳትፎ ነበረው። የሶሪያ ተቃዋሚዎችን ለመዋጋት ሲሞክር እንደ ጽዮናዊ ሴራና ውሃቢያ ጽዮናውያን ሴራ ከበሽር አልአሳድ ጋር ያለውን ጥምረት ለማጥፋት ሞክሯል። በእስራኤል ላይ በ2013 እና በ2015 መካከል ድርጅቱ በአካባቢው ሚሊሻዎች እስላማዊ መንግስት ለመዋጋት ሚሊሻዎችን በሶሪያና በኢራቅም አሰማርቶ ነበር። በኢራቅም አሰማራ። በ2018 የሊባኖስ አጠቃላይ ምርጫ ሂዝቦላ 12 መቀመጫዎችን በመያዝ ህብረቱን በሊባኖስ ፓርላማ ከ128 መቀመጫዎች 70ውን በማግኘት አጸደቁለት። እስራኤል ከደቡብ ሊባኖስ ከወጣች በኋላ ሂዝቦላ ትጥቅ አልፈታም። ይህም የተባበሩት መንግስታት የጸጥታው ምክር ቤት ውሳኔን 1701ን በመጣስ ነበር በዛው ትጥቁን ሳይፈታ የቆየው። 2006 ጀምሮ የቡድኑ ወታደራዊ ጥንካሬ በከፍተኛ ደረጃ እያደገ መጣ። ታዲያ አሁን ላይ በየትኛውም የእስራኤል ጦርነት እስራኤል ከማንም ጋር ተዋጋች፣ ከማንም ጋር ፍልሚያ ሜዳ ውስጥ ብትገባም ሂዝቦላ ሁሌም የጎን ውጋቷ እየሆነ ይቀጥላል። ታዲያ በቅርቡ እየተመለከትን ካለነው ጦርነት ጋር በተያያዘም እስራኤል በቀጥታ ችግሬ ከሐማስ ጋር ብቻ ነው፣ ችግሬን ፍልስጤም ገብቼ ሐማስን ሳልደመስስ አያባራም አይቆምም ብትልም እሱን እንዳታረግ እስራኤልን በተለያዩ አካላት ጫና እየተደረገባት ይገኛል። ከነዛ ውስጥ ደግሞ በዋነኝነት የሚጠቀሰው የሊባኖሱ ሂዝቦላ ነው። ሰላማችሁ በዝት ይበል ውድ ተከታታዮቻችን፣ እስከ መጨረሻው ደርሳችሁ ስላደመጣችሁን ከልብ እናመሰግናለን። ለዚህ ቻናል አዲስ ከሆናችሁ subscribe፣ እንዲሁም ይህ ቪዲዮ ለብዙዎች ጋር እንዲደርስ like ብታደርጉልን እጅግ አክብሮታችን የላቀ ነው። ሰላም በያላችሁበት አድማስ አድማስ ተሰናብ።